እንግዲህ ሩታ ታማ ሆስፒታል ገብታለች። ቪዲዮ እንዳያችሁ ተስፋ አደርጋለሁ ማለት ነው። በዚሁ አጋጣሚ አይዞሽ ሩታዬ፣ ምንም አይደለም፣ ያጋጥማል አንዳንዴ። ለአንቺ አይገባሽም ነበር፣ ብቻ ያልፋል። ሁሉም ነገር ለበጎ ነው። የሰው ክፉ እንጂ የቀን ክፉ የለም እንደሚባል ማለት ነው። ይህ ነገር እውነትም ከሆነ ያልፋል፣ ምንም አይደለም ማለት ነው። ግን አንቺ ይሄንን አክል መድረስ አልነበረብሽም። ሲቀጥል ደግሞ የዚህ ሁሉ ተጠያቂ ማነውም ቢባል እውነቴ ነው የምላችሁ ጽጌ፣ ዳኒ፣ ሜሪ ናቸው ማለት ነው። ሶስቱ ናቸው ማለት ነው ይህንን ሁሉ ያደረጉት ነገር። በነገራችን ላይ ሩታ አንድ ነገር ብትሆን፣ አንድ በደል በዚህ በቀልድም ሆነ በተለያዩ ነገሮች ሩታ ላይ አንድ ነገር ቢደርስ ተጠያቂ ማን ነው? ዳኒና ጽጌ ሩታ ናቸው ማለት ነው። ከዛም ደግሞ አብርሽ ማለት ነው። አብርሽ ደግሞ ግዴታ አለበት ማለት ነው። ምክንያቱም አንድ ቀን ሁለት ቀን ሄዶ ጠየቃት። ከዛም በኋላ ቀልድ ትዳር ቀልድ ነው ማለት ነው። በአንድ ቀን በሁለት ቀን ከሌላ ሰው ጋር መሆን እኔ እንጃ ተግባቢ ነው ብዬም በሀገራችንም በእኛም ባህል እንደዚህ ነገር እኔ ይፈጸማል ብዬ አላምንም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። መልካምነት ለራስ ነውና እና የሩታ ነገር በጣም ያሳዝናል። የሚያሳዝነኝ ነገር ቢኖር እኔ ምን እንዳለ ታውቃላችሁ? በዚህ ልክ ሰውነትን መጉዳት፣ ሰውነትን ማርከስ፣ ራስን ማርከስ በቃ የሆነ ትምህርት የሚሆናችሁ ነገር በተለያየ YouTube ይለቀቃል ማለት ነው። ማናችንም ቢሆን በቃ ያለፈ ነገር አልፏል። ሌላም ነገም ሌላ ቀን ነው እና ሩታዬ ለዚህ ደረጃ መድረስም አልነበረብሽም። ያልፋል ይህም ቀን ማለት ነው። ማያልፍ ነገር የለም እኮ፣ አንድ ሰው ደግሞ ይፈተናል። ግን ተፈትኖ ደግሞ ያንን ፈተናሽን እንዴት ማለፍ እንዳለብሽ መቻል አለብሽ። ምክንያቱም ዛሬ ቀን አንቺን ብታጪ አንቺነትሽ ነው የምታጪው። ለምን የሚያዝንልሽም የለም፣ የምትጎጂው አንቺ ነሽ የኔ እህት። እና ለማንኛውም ነገር ትዕግስት ያስፈልጋል። ለእንደዚህ አይነት ነገር መወሰን አያስፈልግም። ግን አንቺ ኑረሽ የዛሬ ሀዘንሽን ያልፋል፣ ነገ ደግሞ የተሻለ ቀን ይመጣል ማለት ነው። ዛሬ ቢጦቅር ነገ ደግሞ ነጭ ሆኖ ይገኛል ማለት ነው የኔ እህት። በዚሁ አጋጣሚ ግን አብርሽ እውነት ለመናገር እኔ እንጃ ምን ብዬ እንደምልህ አላቅም። ብቻ እናንተ የምትሰሩት ነገር እኔ ስለማላቅ ብቻ ልቦና አይስጣችሁ ማለት ነው። ሌላ ምንም ነገር የለም። ምክንያቱም ይሄ ነገር ትክክለኛ ነገር ብዬ አላምንም። ግን ትክክለኛም ባይሆን እናንተ የምታመጡት ትምህርትና የምትሰጡት ነገር ወይም ደግሞ እኛ ለእናንተ ክብር ስላለን የምታቀርቡልን ነገር በጣም ይደብራል፣ በጣም የሚያስጠላ። እኔ እንጃ ተመልካች የሚወደውም አለ ይሆናል፣ ትምህርትም የሚሰጠው አለው ይሆናል። ምክንያቱም የሁሉም አስተሳሰብ የተለያየ ነገር ነው ማለት ነው። በዚሁ አጋጣሚ ግን በተለይ ዳኒ፣ ሜሮን፣ እኔ እንጃ ሩታ አንድ ነገር ከሆነ እኔ ቤተሰቧም ዘመዷም የሚፋታችሁ አይመስላችሁ። ምክንያቱም እናንተ ከቤት አስወጥቷቻት ቤት ወስዷቻት ከቤት ደግሞ የዛኔ እንደዛ ኢጂ ብላችሁ እያመናጨኳት ለዚህ ደረጃ በመድረሳቸው ዋናና ዋስትና የምትወስዱ ሶስታችሁ ናችሁ። እውነት የስራችሁ ይስጣችሁ። ምክንያቱም እናንተ ለምትሰሩት ነገር ወይም ለምታቀርቡት ነገር ህዝብን እንደመበጠበጥ ስንት ሰው እንዳለቀሰበት ታውቃላችሁ። እኔ ለእናንተ ክፉ አልመኝም። በነገራችን ላይ እኔ ለሰው ክፉ አልመኝም። ሁሉም የሚሰራውን የእጁን ያገኘዋል። ሁሉም የሚያደርገውን የእጁ ነው የሚያገኘው። ዛሬ ያስቀመጣችሁት ነገር ነው እንጂ የምትበሉት ያላስቀመጣችሁት ነገር መቼም አትበሉትም ማለት ነው። ጥሩም ነገር ካስቀመጣችሁ ለራሳችሁ ነው የሚሆነው። መጥፎም ነገር ካስቀመጣችሁ ደግሞ ለራሱ ነው የሚሆነው ሰው ማለት ነው። እና እኛ ምንም ነገር መፍረድም መናገርም አንችልም። እዚህ ጋር እያንዳንዳችን ብንጫጫ ወይም በአብርሽ ወይም በሩታ ወይም በተለያዩ ሰዎች ብንፈርድ የጊዜው ስሜት ነው የሚያናግረን እንጂ ትክክለኛው ነገር ማንም የተረዳው ነገር የለም። ግን ቢሆንም በዚህ ልክ እንደውም ቢባል ቢባል ይሄ ነገር እውነተኛ ነገር ነው ቢባል በእነሱ ታሪክ ላይ ቢደርስ ይሄ ነገር ሴት ልጅ ላይ ሆናችሁ ይሄን ነገር ነፍስን የማጥፋት አክል መድረስ የለባችሁም። ምክንያቱም ትምህርት ውሰዱ። ለምን ብትሉ ወንድ ቢሄድ ወንድ ይመጣል፣ ፍቅር ቢጠፋ ፍቅር ይመጣል፣ ይቀየራል። ምንድን ነው አንድ እኮ አንድ ሩታ ብትሄድ አንድ ሩታ የሆነ ነገር ብትሆን ሌላ ሩታ ተቀይራ አትመጣም። እሺ የኔ እህት ማሰብ ነው ያለብሽ። እናትሽ አንቺን የመሰለ መተካት አትችልም። ምንም ቢሆን ዛሬ ብትጎጂ በእርግጥ ትጎጂ ያለሽ፣ ያማል፣ ልብ ይቆስላል እና አውቀዋለሁ እና በዚሁ አጋጣሚ ለእናንተም ትምህርት እኔ እንጃ ትምህርት ይሆናል ብዬ አልልም። ምክንያቱም ትምህርት የሚሆነው እሷ ቆማ ብትሄድ፣ እሷ ጠንካራ ብትሆን ነበረ ትምህርት ቢሆን። ግን እሷ ወድቃ ራሷን ለማጥፋት ሐኪም ቤት ገብታ ምንም አይነት ትምህርት የሚሰጥ ነገር የለም። አያችሁ፣ ስራችሁ ሁሉ ምንም ፋይዳ የሌለው ነገር ነው ማለት ነው። ግን በዚሁ አጋጣሚ ሩታ ሆነም ቀረም ከሁሉም ሁሉም እንደሚስቅ፣ ሁሉም ፈታ ዘና እንደሚል አንቺን ፈታ ዘና ሳቅ ብለሽ ለምንድን ነው የማትመጪ? ሁሌ የምታለቅሺው አንቺ ነሽ። ሀዘንተኛ የምትሆኚው አንቺ ነሽ። ስምሽ የሚጦቅረው አንቺ ነሽ። ሁሉም በሰራበት ደግሞ የምትሰደቢው አንቺ ነሽ። ግን ይሄ ሁሉ እኮ ለአንቺ ለጥሩ ነው፣ ለበጎ ነው። ምክንያቱም አንድ ሰው ይጉዳሽ አንቺ እንዳትጎጂው በጥሩም ሆነ በመጥፎም ነገር ይሁን በስራው ራሱ ቢባል እንደውም በህይወታቸው ውስጥ ይሄ ነገር ባይኖር ራሱ ድራማ ራሱ ቢሆን ቀልድ ራሱ ቢሆን ሩታ መገፋቷ እኔ በጣም ነው ደስ የሚለኝ። ምክንያቱም ሰው ይክፋችሁ እንጂ ሰውን እንዳትገፉ ማለት ነው። ለምን የተገፋ ሰው ጥሩ ነው ማለት ነው። ምክንያቱም በአሁን ሰዓት ያለው ሁሉ ጋጋታ፣ የጩኸት ጋጋታ፣ የስድብ ጋጋታ፣ በሴት ልጅ ደግሞ የሚወርድ አክል የምትደረገው ሩታ ናት። ይሄ ለሩታ በጣም ደግና ጀግንነቷ ነው። እውነቴ ነው የምላችሁ። ይሄንን በማግኘቷ እኔ በጣም ነው ደስ ያለኝ። ምክንያቱም አንድ ሰው አልተሰደበም አልተነካም ብሎ ጣራ ቀብረር ብሎ ጣራ ከሚይዝ እሷ ግን ተረግጣ ተወቅጣም ተሰድባም ግን በኋላ ደግሞ እሷ ቀብረር ብላ ታወራበታለች። ለምን መሰላችሁ? መልስ አልሰጠች፣ አልተናገረች። ይሄንን ሁሉ ስድብ ችላ ይሄንን ነገር ባመሳለፏ እንደ ሩታ ጀግና ሴት የለም እና ነገም ይቀየራል። ሩታዬ የማይቀየር ነገር የለም። እውነተኛ ታሪክ ራሱ ቢሆን ይሄ ነገር ማለት ነው። እንደምታውቀው ወንድ ልጅ ያው ነው፣ ይሄዳል ይመጣል። እና ዋናው ነገር አንቺ መኖርሽ ነው። ምክንያቱም አንቺ አንድ ነገር ብትሆኚ ብትጎዲ ለራስሽ ለነፍስሽ እና ለቤተሰቦችሽ ለእናትሽ ናቸው ማለት ነው። እንደዚህ አይነት ውሳኔ እንዳይለምድሽና አላህ ራሱ አፊ ያድርግሽ። ጠንክርልኝ፣ በርችልኝ፣ መቼም እጅ እንዳሰጪ ታውቂያለሽ። እኔ ያለው ነገር እናውቃለን፣ ያ ሁላችንም እንደዚህም ስንል አንዳንዶችም የሚሳደቡ የሚቃጠሉ አለ። እነሱ ለመሳደቡ ወይም ደግሞ ሌላ ነገር ለማለቱ የአሁኑ ደስታ ነው የሚታያቸው። ደስታቸውን ያጣጥሙ፣ ችግር የለውም ማለት ነው። ደስታ እኮ መጀመሪያ ሳይሆን መጨረሻው ማየት ነው ማለት ነው። እንግዲህ መጨረሻው የማን ይሁን አይታወቅም እና አላህ ነው የሚያውቀው። እና የኔ እህት እንድትበረቺ እንድትጠነክሪ ነው ማየት እንጂ የምንፈልገው እንደዚህ ሆነሽ ደግሞ ሩታዬ ማየት አንፈልግም። በእርግጥ አልፈርድብሽም እኮ ለምን እንደዚህ ሆንሽ አልልሽም። ያጋጥማል፣ ችግር የለውም። ምክንያቱም ድንጋጤ አለ፣ የተለያዩ ነገሮች አሉ ማለት ነው። ቢሆንም ጠንክረሽ በርትተሽ ሁሉም ነገር አሳልፈሽ ወደፊት ነው እንጂ ወደ ኋላ የምን ወደ ኋላ መመለስ። አንቺ ጀግና ሴት ነሽ። ስንቱን አስተምረሻል፣ ስንቱን አሳድገሻል። አንቺ ስንት ሰው የሚዲያውን የዩቱብ የቲክቶኩን አጠቃለሽ ያዝሽው እኮ ነው። ማን መሰለችሽ? አንቺ ንግስት እኮ ነሽ። ከምንም በላይ ንግስት ነው። አንቺ ስንት ነገር አስተማርሽ፣ የስም አይነት አስተማርሽ፣ የአለባበስ አይነት አስተማርሽ፣ ፍቅር እንዴት እንደሆነ አስተማርሽ። አንቺ የኛ ልጅ የኛ እንቁ ላሁን ይሁን ላሁን አንገትሽ ድፊ፣ ተሰደቢ፣ ምንም በይ ምንም አይደለም። በዚሁ አጋጣሚ ማለት ነው ሴት ልጅ ሆናችሁ በሴት ላይ የምትፈርዱት በሴት ላይ የምትሳደቡት ነገ ለእናንተ ቢሆን ወይስ በእናንተ በእኔ ህይወት ቢሆን እንደዚህ ነገር እንዲህ ነገር ቢያጋጥመኝ ብላችሁ ብታስታውሱ በጣም ደስ ይለኛል። ምክንያቱም እኛ ሴት ነን፣ ነገ ትዳር መያዛችን አይቀርም፣ ማፍቀራችን አይቀርም፣ ማግባታችን አይቀርም። ሁሉም ትዳር ይይዛል ማለት ነው። ትዳር።